ብፁዕ አቡነ ሩፋኤል ወደ ተመደቡበት ሀገረ ስብከት እንዳይገቡ እንቅፋት ገጥሟቸዋል። በወለጋ ዞን የሚገኙት ኦርቶዶክሳውያን እንዴት አንድ ጳጳስ ሰባት ሀገረ ስብከትን ያስተዳድራል? መንፈሳዊ ባርነት ነው በማለት ብፁዕ አቡነ ሩፋኤልን ተቃውመዋል። ብፁዕ አቡነ ሩፋኤል ሰባተኛ ፓትርያርክ ከኦሮሞ ነው፣ እኛ እንሆናለን በማለት ሲናገሩ አዎ ብለው ያበረታቷቸው የነበሩ ህዝቦች ሰባት ሀገረ ስብከት ማስተዳደራቸውን ሲሰሙ መልሰው ተቃውሟቸውን እያሰሙ ይገኛሉ። ለምንስ ነው ያኔ አበረታተው አሁን ላይ ተቃውሞ እያሰሙ የሚገኙት የሚለውን በሰፊው የምናየው ይሆናል። ተቀርጾ የወጣው የብፁዕ አቡነ ገብርኤልን ድምፅ ማን ቀርጾ እንዳወጣው ታወቀ። በግንቦት ወር ርክበ ካህናት ምዕላተ ጉባኤ ላይ ብፁዕ አቡነ ገብርኤል ስለ አዲስ አበባ ሀገረ ስብከት የተናገሩት ነገር በድምፅ ተቀርጾ ወጥቶ የበርካቶች መነጋገሪያ መሆኑ ይታወሳል። ይህንንም ድምፅ ማነው ቀርጾ ያወጣው የሚለው የበርካቶች ጥያቄ ነበር። ምክንያቱም ይህ ጉዳይ የቤተ ክርስቲያንን ክብር ዝቅ የሚያደርግ፣ ተሰሚነቷን የሚያሳጣ ነውና ማንስ ነው እንዲህ አሳፋሪ ተግባር የፈጸመው የሚለው ብዙዎች እየጠየቁ ነበር የሚገኙት። በዚሁ ጉዳይ ነው ማን ቀርጾ እንዳወጣው መረጃ የተገኘው፣ በሰፊው እናየዋለን። የኦሮሞ ሕዝብን በቋንቋ ያገለግላሉ ተብለው የተሾሙ ሊቀ ጳጳሳት ከኦሮሞ ወጥተው ሌላ ቦታ እንዲሾሙ ጥያቄ ያቀረቡ፣ ያኔ ሕዝቡን ሁሉ ጥቁር ያስለበሰ ትልቅ ነውር የፈጸሙት የኦሮሞ ክልል በኦሮምኛ ቋንቋ የሚናገር ጳጳስ የለውም በማለት ራሳቸውን በራሳቸው በመሾም ነበር እና ዛሬ ምን ተፈጠረ? በጣም አነጋጋሪ ነው የሆነው። ሁሉንም በሰፊው የምንመለከተው ነው የሚሆነው። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ በቸርነቱ ይጠብቀን። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ቀዳሚ ወዳደረግነው መረጃችን እናልፋለን። ብፁዕ አቡነ ሩፋኤል ሰባተኛው ፓትርያርክ ከኦሮሞ ነው እኛ እንሆናለን በማለት ቅስቀሳ ሲያደርጉበት በነበረበት ወቅት አይዞት አብረኖት ነን በማለት ሲያበረታቱ የነበሩት ምዕመናን ዛሬ ብፁዕ አቡነ ሩፋኤል ሰባት ሀገረ ስብከትን እንዲያስተዳድሩ ሲደረግ ምዕመኑ መልሶ እያመጸ ነው የሚገኘው። ያኔ አለው አለው ያለው ሁሉ አሁን ላይ የሃይማኖት ባርነት ውስጥ ገብተናል፣ እንዴት አንድ ጳጳስ ሰባት ሀገረ ስብከትን ያስተዳድራል በማለት የደገፉት ሁሉ አሁን ላይ በብፁዕ አቡነ ሩፋኤል ላይ ተነስተዋል። እንግዲህ ምዕላተ ጉባኤው ውሳኔ ላይ ብፁዕ አቡነ ሩፋኤል ቀደም ሲል ከሚያስተዳድሩት ሶስት ሀገረ ስብከት በተጨማሪ በወለጋ ዞን የሚገኙ አራት ሀገረ ስብከቶች ተጨምረውላቸው በታሪክ ለመጀመሪያ ጊዜ ሰባት ሀገረ ስብከት እንዲያስተዳድሩ መደረጉ አይዘነጋም። በዚህም በርካቶች ቁጣቸውን እየገለጹ ነው የሚገኙት። ብፁዕ አቡነ ሩፋኤል ከዚህ በፊት በተናገሩት ሰባተኛ ፓትርያርክ እኛ ነን በሚለው ጉዳይ ከጎን የነበሩ ናቸው። አሁን ላይ የሃይማኖት ባርነት ውስጥ ገባን በማለት ተቃውሟቸውን የገለጹት ይህም ምንም ያልተጠበቀ ጉዳይ ነው የሆነው። ብፁዕ አቡነ ሩፋኤልንም አስደንግጧል። ምክንያቱም ብፁዕ አቡነ ሩፋኤል ሰባት ሀገረ ስብከት በማስተዳደራቸው በኦሮሚያ የሚገኙ ሕዝብ ይደግፈኛል ብለው ሲያስቡ ባልጠበቁት መልኩ ተቃውሞን ማስተናገዳቸው ነው። እንግዲህ የወለጋን ዞን አራት ሀገረ ስብከት ጨምረው እንዲያስተዳድሩ ውሳኔ ከተላለፈ በሶስተኛው ቀን ከራሳቸው ወገን ይህን ተቃውሞ ካስተናገዱ ከዚህ በኋላ ሊፈጠር የሚችለውንም መገመት አይቻልም። ነገሩም እጅግ ግራ ያጋባል። ትላንት አለን አለን ሲሉ የነበሩ አሁን ላይ ሰባት ሀገረ ስብከት በማስተዳደራቸው ደስ ሊላቸው ሲገባ ለምን መንፈሳዊ ባርነት ውስጥ ነን ብለው እንደተናገሩ የታወቀ ነገር የለም። በዚህም ጉዳይ ቅዱስ ሲኖዶስ ያለውም ነገር የለም። እንግዲህ ይህ የግንቦት ወር ርክበ ካህናት ምዕላተ ጉባኤ ከተጀመረ ጊዜ ጀምሮ ቅዱስ ሲኖዶሱ በጣም በርካታ ችግሮችን እያስተናገደ ነው የሚገኘው። በየቀኑም አዳዲስ ነገሮች እየተፈጠሩ አዳዲስ ውሳኔዎችም እየተላለፉ ነው የሚገኙት። ከዚህ በኋላም ብዙ ብዙ የሚጠበቁ ነገሮች እንዳሉ ከሁኔታው መረዳት ይቻላል። ከዚሁ ጋር በተያያዘ መረጃችን ከብፁዕ አቡነ ሩፋኤል በተቃራኒ ብፁዕ አቡነ ኤጲፋኒዮስ ወደ ምስራቅ ጉራጌ ሀገረ ስብከት መዘዋወራቸው ይታወቃል። በዚህም በምስራቅ ጉራጌ አካባቢ ትልቅ ደስታን ፈጥሯል። ብፁዕ አቡነ ኤጲፋኒዮስ ወደ ተመደቡበት ምስራቅ ጉራጌ ሀገረ ስብከት ለመምጣት ሲዘጋጁ ምንም ስጋት እንዳይገባቸውና ወደ ምስራቅ ጉራጌ በመመደባቸው እጅግ በጣም ደስተኛ እንደሆኑ ገልጸዋል። የሀገረ ስብከቱ ዋና ስራ አስኪያጅ የሆኑት መጋቢ ብሉይ ሐዲስ ቆሞስ አባ ጸጋ ዘአብ አዱኛ እንደተናገሩት ከሆነ የጉራጌ ሕዝብ ከብሔርተኝነት አስተሳሰብ የተለየ በመሆኑ ከዚያም በላይ ሃይማኖተኛና አባቶችን አክባሪ ሕዝብ መሆኑን ስንገልጽ በፍጹም ኩራት ነው ሲሉ ብፁዕ አቡነ ኤጲፋኒዎስ በምስራቅ ጉራጌ ሀገረ ስብከት ተመድበው ለመምጣት ዝግጅት በሚያደርጉበት ሰዓት ፍጹም ስጋት፣ ፍጹም ሀሳብ እንዳይገባቸው የሀገረ ስብከቱ ዋና ስራ አስኪያጅ የሆኑት መጋቢ ብሉይ ሐዲስ ቆሞስ አባ ጸጋ ዘአብ አዱኛ ተናግረዋል። እንግዲህ ብፁዕ አቡነ ኤጲፋኒዎስ የዛሬ ዓመት ከተመደቡት አባቶች መካከል አንዱ ሲሆኑ የሆሮ ጉድሮን ሀገረ ስብከት እንዲያስተዳድሩ ተሰጥቷቸው የነበረ ቢሆንም በምልዓተ ጉባኤው በተወሰነው የጳጳሳት ዝውውር ወቅት ወደ ምስራቅ ጉራጌ ተዘዋውረዋል። የምስራቅ ጉራጌ ምዕመንም በፍቅር እንደሚቀበላቸው ከወዲሁ እየገለጸላቸው ነው የሚገኘው። ተቀርጾ የወጣው የብፁዕ አቡነ ገብርኤል ድምፅ አሁንም አነጋጋሪነቱን ቀጥሏል። ወደ ፖለቲካም እየተወሰደ ነው የሚገኘው። እንግዲህ የብፁዕ አቡነ ገብርኤልን ተቀርጾ የወጣውን ንግግር እንደተሰማ ብዙዎች ብፁዕ አቡነ አብርሃምን እየተቹ ይገኙ ነበር። እንዴት አጀንዳ ሊሆን አይችልም ይላሉ። በነገሩ ላይ እጃቸው ቢኖር ነው እንጂ ሲባልና ብፁዕ አቡነ ገብርኤል ልክ ናቸው፣ ብፁዕ አቡነ አብርሃም ግን በአጀንዳ አይካተትም ማለታቸው ሌላ ተልዕኮ አለው ሲባል ቆይቷል። አሁን ደግሞ የብፁዕ አቡነ ገብርኤል ተቀርጾ የወጣው ድምጽ ላይ በደንብ ሲሰማ የነበረው የብፁዕ አቡነ ገብርኤል ድምጽ ነው። ይሄም ማለት ከብፁዕ አቡነ ገብርኤል አጠገብ ሆኖ ሲቀርጽ የነበረ ሰው አለ ማለት ነው። ለምንስ የብፁዕ አቡነ አብርሃም ንግግር ተቆርጦ ወጣ? ብፁዕ አቡነ አብርሃም ላይ ለማሴር የተደረገ ነገር ነው። ብፁዕ አቡነ አብርሃም ንግግራቸውን ሳይጨርሱ ነበር የተቋረጠው እየተባለ ይገኛል። ከዚህም በተጨማሪ በጣም እያነጋገረ ያለው የብፁዕ አቡነ ገብርኤልን ድምጽ ቀርጾ ያወጣው ማን እንደሆነ ነው። እንግዲህ ብፁዕ አቡነ ገብርኤል ስለ አዲስ አበባ ሀገረ ስብከት ሲናገሩ የነበረው ድምጽ ሲቀረጽ የብፁዕ አቡነ ገብርኤል ድምጽ ጥርት ብሎ ነበር የሚሰማው። ይህም ከብፁዕ አቡነ ገብርኤል አጠገብ የነበሩ ሌላ ጳጳስ እንጂ በፍጹም ሌላ ግለሰብ ሊሆን አይችልም። ይህንን ድምጽ ቀርጾ ማውጣት ምንድን ነው የሚጠቅመው? ምን የተለየ ተልዕኮ ቢኖር ነው የሚለው የሚያስፈራ ነው። ብፁዕ አቡነ ገብርኤል የተናገሩት ነገር ሁሉ የቤተ ክርስቲያን ገመና ሆኖ ሳለ ይህንን የቤተ ክርስቲያን ገመና ቀርጾ በአደባባይ ማውጣት ማለት የቤተ ክርስቲያንን ክብር ዝቅ ማድረግ እንዲሁም ቤተ ክርስቲያንን አሁን ያለችበትን ይህን የጭንቅ ሁኔታ ለጠላት በሰፊው ማሳየት እንደሆነ ግልጽ ነው። የዚህ ድምጽ ተቀርጾ መውጣትና ማን ቀርጾ እንዳወጣውም እስካሁን የታወቀ ነገር የለም። ነገር ግን የብፁዕ አቡነ ገብርኤል ድምጽ ጥርት ብሎ መሰማቱና ብፁዕ አቡነ አብርሃም ሲናገሩ ግን ድምፁ ራቅ ያለ መሆኑ እዛ ውስጥ ያለ ጳጳስ ቀርጾ ነው ያወጣው የሚል መረጃ ነው የሚጠቆመው። ነገር ግን እስካሁን የሚታወቅ ነገር የለም። በሌላው መረጃችን የኦሮሞን ሕዝብ በቋንቋ ያገለግላሉ ተብለው የተሾሙ ጳጳሳት ለምን ከኦሮሚያ መውጣት ፈለጉ የሚለው የበርካቶች ጥያቄ ሆኗል። ቤተክርስቲያን ማቅ የለበሰችበት፣ ምዕመኗ ጥቁር ለብሶ ያዘነበት ያ ጊዜ መቼም አይረሳም። ታዲያ ይህ ሁሉ የተፈጠረው በፍቅረ ሲመት የተነሳ መሆኑ የሚታወቅ ነው። በተለይ ደግሞ በኦሮምኛ ቋንቋ መናገር የሚችል ጳጳስ የለንም በማለት በርካታ ጳጳሳትን ባልተፈቀደ መልኩ በመሾም ሀገርን ጉድ ያስባለ፣ ቤተክርስቲያንን ማቅ ያለበሰ፣ ጳጳሳትን በእንባ ያራጨ አስነዋሪ ተግባር መፈጸሙ የማይዘነጋ ነው። ሆኖም ያ ሁሉ አልፎ ለኦሮሚያ ክልል እንደተባለው በርካታ የኦሮምኛ ቋንቋ ተናጋሪ የሆኑ ጳጳሳት ተሾሙ። ከዚህ ሁሉ ነገር በኋላ ግን የኦሮሞን ሕዝብ በቋንቋ ያገለግላሉ ተብሎ የተሾሙት ጳጳሳት ከኦሮሚያ መውጣት እንደሚፈልጉ በይፋ ተናግረዋል። ለምን ተብሎ ሲጠየቅም በአሁኑ ሰዓት ያለው የፖለቲካ ግፊት እንዲሁም ኦሮሚያ ክልል ባሉ ኦርቶዶክሳውያን ላይ ባነጣጠረ ተከታታይ ጥቃት ምክንያት፣ ለቀጣዩ ዙር የቤተክርስቲያን ፈተና፣ ሌሎች ብዙ ብዙ ምክንያቶችም አሉ። ይህም በርካቶችን ያሳዘነ ተግባር ሆኗል። መጀመሪያ በነበረው ቤተክርስቲያን በሀዘን እንድትቀመጥ ያረጋት እነሱ ሆነው ሳሉ አሁን ደግሞ ፈተና ሽሽት ሰላም ወዳለበት ቦታ ለመሄድ በመሽቀዳደም ላይ ነው የሚገኙት። አንድ ጳጳስ የሚያስተዳድረው ሕዝብ ወደ ፈተና ሊገባ መሆኑን ሲያይ ለሕዝቡ መጸለይና ፈተናውን አብሮ መጋፈጥ ይህ ነበር ተግባሩ። አሁን አሁን ግን ራስን ለማዳን ወደ ሌላ ቦታ መዘዋወር ሆኗል። ይህ ለሕዝቡ ታላቅ ሀዘን ፈጥሯል። ቤተክርስቲያንንም ተስፋ እያስቆረጠ ነው የሚገኘው ሲሉ በርካቶች ሀሳባቸውን ገልጸዋል። እንግዲህ ጳጳሳቱ እንዳሉት ወደ ሌላ ቦታ ይዘዋወራሉ ወይስ ባሉበት ይቀጥላሉ የሚለውን ወደፊት አብረን የምናይ ነው የሚሆነው። እስካሁን ምንም የተባለ ነገር የለም። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። በቀጣይ አዳዲስና ፈጣን በሆኑ መረጃዎች እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ እንላለን። ቸር እንሰንብት።